ሳምንት አስቆጭተውኝ ካለፉት ነገሮች መካከል ሩጫ ባለመሳተፌ፣ የታላቁን ሩጫ ማለት ነው።
አስቆጭቶ ያለፈው ለእኔ ምንም የለም፣ አሪፍ ነው ያለፈኝ። ምንም የማስታውሰው ነገር የለኝም። ያው አሪፍ ነው። እኔ አብዛኛውን በስራ ላይ ስለማሳልፍ ምንም ያጋጠመኝ ነገርም የለም።
ያው እዚህ ለምዝገባ መጥቼ ነበረ። 5 ኪሎ ሰልፍ ነበር። በጣም በጣም ሰልፍ ነበረ። ማለት በዚህ በከተማ አስተዳደሩ የወጣው ማስታወቂያ 5095 ነው፣ ግን የሚመጣው ሰው ደግሞ ከዛ በላይ ነው። ተስፋ ያስቆርጣል። ይህን ስታይ ሰልፉ ምን ያህል ስራ አጥ አለ የሚለውን ነገር ስታይ በጣም ታዝናለህ። በመማሬ ብዙ ነገር አጥቻለሁ፣ ብዙ ስቃይ። እሱ ነገር እዚህ ደግሞ ስራ አጥ ሆነን ስንጉላላ እሱ ነገር ያስቆጨኛል በጣም።
ባለፉት ሳምንታት ከስራ እረፍት ወጥቼ ነበርና ያው እረፍት የወጣሁበት ምክንያት የሆነ ነገር achieve ለማድረግ ነበር እና ያው በሆነ አጋጣሚዎች ደግሞ ያን ነገር ሳላሳካ ቀርቻለሁ። እና ያው የአመት እረፍት ሲሆን ደግሞ ይታወቃል፣ በአመት የሚመጣ ነገር ስለሆነ ያን ነገር ባለማሳካቴ ያው ባለፉት ሳምንታት ውስጥ ያ ነገር እኔ ቆጭቶኛል ማለት ነው።
እኔ ትንሽ ያስቆጨኝ ያው በዚህ በሳምንት የነበረው ነገር ውስጥ ትንሽ አንዳንድ ጉዳዮች ነበሩ። የመጣሁት ከአምቦ ነው። አምቦ ነኝ፣ እዚህ ሀገር አይደለሁም። እና አምቦ አካባቢ ትንሽ የሆነ በሚዲያም ሰምታችሁት ይሆናል፣ የሆነ ዩኒቨርሲቲ ውስጥ የተፈጠረ ችግር ነበር። እሱ ነገር ትንሽ ያስቆጨኛል።
በዚህ ሳምንት አስቆጭተውኝ ከነበሩ ጉዳዮች መካከል አንደኛውና ዋነኛው በኢትዮጵያ ውስጥ በዋናነት እየተካሄደ ያለው ታላቅ ሩጫን ሳልሮጥ በመቅረቴ በጣም ተቆጭቻለሁ ማለት ነው።
የፍቅር ማለት ከፍቅር ጋር የተያያዘ ነገር ነው። የዛኔ ለእኔ የፍቅር ጥያቄ ያቀረበች ልጅ ነበረች። ግን በሰዓቱ ምንም አልመሰለኝም ነበረ። በኋላ ግን እየሄደ እያለ እያለ ያለ የሆነ ስህተት የገባኝና ያኔ በተቀበልሁ ኑሮ አሁን ደግሞ እንደማላገኛት እርግጠኛ ነኝ።
ለማሰብ የሚከብድ ጥያቄ ነው። ምንም የለም። አይ የለም፣ እስካሁን ያስቆጨኝ ነገር የለም። አዎ።